በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እግዚአብሔር አምላካችን በቸርነቱ ከዚች ከነጻች ከጎላች ከተረዳች እምነታችን ከተለያዩ ምንጮች እያወጣን የምንሰማው የምንማረው እርሱ አምላካችንም በቸርነቱ በልባችን እንዲያሳድርልን ከምንም ነገር በላይ ከዚህ የተሻለ ከዚህ የበለጠ ነገር የለም፣ ያንተን ነገር መስማት ይሻለናል ብለን ወደን ፈቅደን እርሱ አምላካችንን እንድንሰማው የሚያስፈልገንን የተለያዩ መልእክቶችን ነው የምንከታተልበት። ይህ እግዚአብሔር አምላካችን በይቅርታው ብዛት ለእያንዳንዳችን የሚነግረን መልእክት የምናደምጥበት ማህደረ ተዋህዶ ለዛሬ ከህንጸታ ቤተ ክርስቲያን ጋር በተያያዘ ሰኔ 20ና ሰኔ 21 ቀን ሁለቱ ተያያዥነት ስላላቸው ይህንኑ በተመለከተ አምላካችን በቸርነቱ የሚያስተምረንን እናደምጣለን። ህንጸታ ቤተ ክርስቲያን የቤተ ክርስቲያን መታነጽ፣ መቀረጥ፣ መጠረብ፣ መገንባት፣ መሰራት ማለት ነው። ቤተ ክርስቲያኒቷ እንዴት ተሰራች? ማን ሰራው? ከኋላስ ከተሰራ በኋላ ምን ተደረገ? የሚለውን ነው እንደ እርሱ እንደ አምላካችን ፈቃድ የምንከታተለው። ከዚያ ማስቀደም እንግዲህ በተለይ በተለይ ቤተ መቅደስ የሚለው ራሱ ፍቺ ስላለው እሱን እንደዚህ እንመለከታለን። ስለ ቤተ መቅደስ በምናስብበት ወቅት ሶስት አይነት ትርጉም እንዳለው እንረዳለን። የመጀመሪያው አንድም ሁለትም ሶስትም ሆነን በእግዚአብሔር ስም ለስርዓት አምልኮ፣ ለትምህርተ ሃይማኖት በቤተ ክርስቲያን የምናደርገው ስብስብ ወይም ህብረት ቤተ ክርስቲያን ተብሏል። ሁለተኛው ትርጉም በእግዚአብሔር አርአያና አምሳል የተፈጠረ የሰው ልጅ ዳግም ልደትን ሲያገኝና በክርስቶስ ክርስቲያን ተብሎ ሲጠራ ሰውነቱ የመንፈስ ቅዱስ ማደሪያ ስለሚሆን ቤተ መቅደስ ይባላል። ሶስተኛው ቅዱስ ስጋውና ክቡር ደሙ የሚፈተትባት፣ ሰውና መልአክ ተባብረው እግዚአብሔርን የሚያመሰግኑባት ህንጻ ቤተ ክርስቲያን ቤተ መቅደስ ትባላለች። እግዚአብሔር ምሉ በኩለሄ በሁሉ ቦታ ያለ አምላክ በመሆኑ ከሰማይ እስከ ምድር ቁመቱ ከአድማስ እስከ አድማስ ስፋቱ ተብሎ አይነገርለትም። አዳም በስህተት ከወደቀበት ዕለት አንስቶ ፍለጋውን የጀመረ አምላክ የዘመኑ ፍጻሜ በደረሰ ጊዜ በጠባብ ደረት በአጭር ቁመት ተወስኖ በሰው ልጆች መካከል ተገለጠ። ገላትያ ምዕራፍ 4። የሰው ልጅ ሞትን ወደ ራሱ ጠርቶ አምላኩን ቢያስቀይምም ጥበብ መጽሐፈ ጥበብ ምዕራፍ 1 ቁጥር 13 እግዚአብሔር ይቅር እንዲለው አጥብቆ በመጮህ ይቅርታና ምሕረትን ለመነ። መልከ ጼዴቅ በቀራንዮ ዋሻ፣ አብርሃም በሞሪያ ተራራ፣ ያዕቆብም በፍኖተ ሎዛ መስዋዕታቸውን አቅርበዋል። በዚህ የሕይወት ዑደት ፍጥረት ሁሉ የየራሱን ቦታ እየከለለ ከአምላኩ ጋር ግንኙነቱን ቀጠለ። እግዚአብሔርም በተወሰነ ቦታ ተሰባስበን እንድናመልከው ፈቃዱ ስለሆነ በመካከላቸው አድር ዘንድ መቅደስ ስሩልኝ ብሎ በሙሴ በኩል ትእዛዙን ሰጠን። ዘጸአት 25። የአዳም ልጆችም የአባታቸውን አጽም ይዘው መስዋዕት እየሰዉ ትውፊቱን ጠብቀው በቦታም በዕድሜም ጉዟቸውን ቀጠሉ። ጻድቁ ኖህም ባለ ሶስት ክፍል የሆነች መርከብ ሰራ። አጽመ አዳምን እንደ ታቦት አድርጎ ወንድ ልጆቹን በቀኝ ሴት ልጆቹን በግራ አቁሞ መስዋዕት ሰዋ። ከጥፋት ውሃም አመለጠ። ኖህና ልጆቹ ከጥፋት ውሃ ያመለጡባት የድህነት መርከብ የቅድስት ቤተ ክርስቲያን ምሳሌ ናት። ኖህ አጽመ አዳምን ይዞ መስዋዕት እንደሰዋ ዛሬም በቤተ ክርስቲያን ቅዱስ ሥጋውና ክቡር ደሙ ይፈተታል። በመርከቧ ውስጥ ወንዶችና ሴቶች ልጆች የቆሙበት ቦታ እንደተለየው ካህናት፣ ወንዶችና ሴቶች ምዕመናንም የሚቆሙበት ቦታ የተለያየ ነው። ይህ ትውፊት ተጠብቆ ከዘመነ አበው እስከ ነቢዩ ሙሴ ደርሷል። በነቢየ እግዚአብሔር ሙሴ ዘመንም በትእዛዘ እግዚአብሔር መሰረት ታቦተ ጽዮን በደብተራ ኦሪት ውስጥ ተቀመጠች። ቅዱስ ዳዊት በቅናት መንፈሳዊት እኔ ከዝግባ ከዋንዛና ከጥድ በተሰራ ከእብነ በረድ በተገነባ ሕንጻ ቤተ መቅደስ ተቀምጬ የእግዚአብሔር ታቦት ግን በአሮጌ ድንኳን መኖሯ ለምን በማለት ወደ እግዚአብሔር አመለከተ። መዝሙር 131። ከእግዚአብሔር የተሰጠው ምላሽ ግን የእስራኤልን ልጆች ከግብፅ ምድር ካወጣሁ ጀምሮ በድንኳን በማደሪያ እኖር ነበር እንጂ በቤት አልተቀመጥኩም፣ አንተ የምኖርበትን ቤት አትሰራልኝም አለው። እግዚአብሔር ግን ቤተ መቅደሱ እንዲሰራለት ሰለሞንን መረጠ። ሁለተኛ ሳሙኤል ምዕራፍ 7። ነቢዩ ዳዊትም ለቤተ መቅደሱ ስራ እንዲሆን ወርቅ፣ ብር፣ ነሐስ፣ መረግድና የምስጢር ድንጋይን በቤተ መዛግብቱ አስቀመጠ። መፍቀሬ ጥበብ ሰሎሞንም ከአባቱ አደራ በመነሳት ቤተ መቅደሱን ግሩምና ድንቅ አድርጎ ሰራው።
ሕንፃ ቤተ መቅደሱም እንዳለቀ ቅዱስ እግዚአብሔር በዚህ ቦታ ለሚጸልዩ ዓይኖቼ የተከፈቱ ጆሮዎቼ የሚያዳምጡ ይሆናሉ፣ ስሜ ለዘላለም በዚያ ይኖር ዘንድ ይህም ቤት መርጫለሁ፣ ቀድሻለሁ፣ ዓይኖቼና ልቤም ዘወትር በዚያ ይሆናሉ ብሎ የማይለወጥ የዘላለም ቃል ኪዳን ሰጠው። ሁለተኛ ዜና ምዕራፍ 7። ንጉሥ ሰለሞን የሰራውን ቤተ መቅደስ ናቡከደነጾር ካፈረሰውና ሕዝቡን ከማረከ በኋላ የምኩራብ አገልግሎት በየሀገሩ ተስፋፍቷል። አምላካችን ኢየሱስ ክርስቶስ በእስራኤል ሀገር ሲያስተምር በየቦታው ብዙ ምኩራቦች ነበሩ። ሐዋርያትም ለስብከተ ወንጌል በየቦታው ሲዘዋወሩ ወደ ምኩራብ እየገቡ ይጸልዩ ነበር። ማቴዎስ ምዕራፍ 4፣ የሐዋርያት ሥራ ምዕራፍ 6። ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዕርገት በኋላ ቅዱስ ጳውሎስና ቅዱስ በርናባስ ፊልጵስዩስ ወደ ተባለችው ሀገር ሄደው ወንጌልን ሰብከዋል። ይህም በቅዱስ ጳውሎስ ሁለተኛ ሐዋርያዊ ጉዞ የተከናወነ ነው። ፊልጵስዩስ በመቄዶንያ አውራጃ የምትገኝ የግሪክ ሀገር ክፍለ ከተማ ናት። ፊልጵስዩስ የሚለውን ስያሜ ያገኘችውም የመቄዶንያ ንጉሥ የሆነው ፊልጶስ የተባለው የታላቁ እስክንድር አባት ከተማይቱን ስለያዘና በ358 ዓመተ ዓለም ዳግመኛ ስለቆረቆራት ነው። የፊልጵስዩስ ከተማ ወንጌልን ለመስማት ከአውሮፓ ክፍለ ዓለም ቀዳሚዋ ናት። እነ ቅዱስ ጳውሎስ ወንጌልን በፊልጵስዩስ ካስተማሩ በኋላ በዚያች ሀገር ለሚኖሩ ወይም የሚኖሩ ምዕመናን የጸሎት ቤት እንዲሰሩላቸው ጠይቀዋቸዋል። ቅዱሳን ሐዋርያትም ቤተ ክርስቲያን የሚሰሩበትን ጥበብ እንዲገልጥላቸው ወደ ኢየሩሳሌም ተመልሰው ከሌሎች አበው ጋር ሱባኤ ያዙ። ሱባኤያቸውም እንዳለቀ ጌታችን ኢየሱስ ክርስቶስ ተገልጦ በሕይወት የነበሩ ሐዋርያትን ሰብስቦ ያረፉትን ቀስቅሶ በፊልጵስዩስ ከተማ ሕንፃ ቤተ ክርስቲያንን ሰርቶ ስርዓተ ቤተ ክርስቲያንን አስተማራቸው። አምላካችን ኢየሱስ ክርስቶስ በፊልጵስዩስ ምስራቃዊ ክፍል ተራርቀው የነበሩትን ሶስት ድንጋዮች አቀራርቦ ትንንሽ የነበሩትን አተላልቆ እሳት ውስጥ የገባ ሰም እንዲለመልም በእደ ሐዋርያት ማለትም በሐዋርያት እጅ እየለመለሙና እየተሳቡ የመጀመሪያዋ ቤተ ክርስቲያን በፊልጵስዩስ ከተማ በሶስት ድንጋዮች ታነጸች። የመጀመሪያዋ ቤተ ክርስቲያን በፊልጵስዩስ የተመሰረተችው እመቤታችን ቅድስት ድንግል ማርያም ካረገች ከአራተኛው ዓመት በኋላ ሰኔ 20 ቀን ሲሆን በማግስቱ ሰኔ 21ኛው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ በአዲሲቷ ቤተ ክርስቲያን ቅድስት ድንግል ማርያምን ታቦት፣ ሐዋርያትን ልዑካን፣ ራሱ አብይ ወይም ቀዳሚ ካህን ሆኖ በሰማያዊ ህብስትና ወይን ቀድሶ አቁርቧቸዋል። ከዚህ በኋላም ቤተ ክርስቲያንን ስትሰሩ እንዲህ አድርጋችሁ ስሩ ብሎ ስርዓት ሰርቶላቸዋል። በፊልጵስዩስ የተሰራችው ቤተ ክርስቲያን ወርዷ 12 ቁመቷ ደግሞ 24 ክንድ ነበር። ወርዷ 12 መሆኑ የ12ቱ ሐዋርያት ምሳሌ፣ ቁመቷ 24 መሆኑ በ24ቱ ካህናተ ሰማይ ምሳሌ መዘጋጀቷን ያመለክታል። ቤተ ክርስቲያን የታነጸችባቸው ሶስቱ ድንጋዮች የአብ የወልድና የመንፈስ ቅዱስ ምሳሌ ሲሆኑ ሕንፃው አንድ መሆኑ የአንድነታቸው ምሳሌ ነው። በፊልጵስዩስ የተሰራችው ቤተ ክርስቲያን ሶስት ክፍሎች ነበሯት። ሶስት ክፍል ሆና መሰራቷም ሶስቱን ዓለመ መላእክት ማዘከሪያ ነው። ሶስቱ ዓለመ መላእክት የሚባሉትም ኢዮር፣ ራማና ኤረር ናቸው። ዛሬም በሐዲስ ኪዳን ያለችው ሕንፃ ቤተ ክርስቲያን ቅኔ ማህሌት፣ ቅድስትና መቅደስ ያሏት ሶስት ክፍል ሆና መሰራቷ ይህን አምላካዊ ስራ መሰረት በማድረግ ነው። ይህንን ታላቅና ታሪካዊ ዕለት ቅድስት ቤተ ክርስቲያን ሰኔ 20 ቀን በቅዳሴ በማህሌት ታከብረዋለች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሶስት አይነት ህንፃ ቤተ ክርስቲያን አሉ። እነሱም ክብ፣ ሰቀልማና ዋሻ ቅርጽ አብያተ ክርስቲያናት ናቸው። ክብ ቅርጽ ወይም ቤተ ንጉሥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀዳሚው አቅድ ይሄኛው ነው። አቅዱ በፊልጵስዩስ ከተሰራችው ቤተ ክርስቲያን ተወስዷል። በሀገራችን በገጠርና በከተማ በብዛት የሚታየውም ክብ ቅርጽ ያለው ቤተ ክርስቲያን ነው። ክብ ቅርጽ ያላቸው አብያተ ክርስቲያናት የውስጥ ክፍላቸው በሶስት የተከፈለ ሲሆን ይኸውም ቅኔ ማህሌት፣ ቅድስትና መቅደስ ናቸው። በዓለም በዚህ ቅርጽ ስራ የምትታወቀው ብቸኛ ሀገር ኢትዮጵያ ስትሆን ውስጡም በሶስት መከፈሉ ምስጢራትን ለመፈጸም ጠቀሜታውን ያጎለዋል። በተጨማሪም ሁሉም ክርስቲያን በየማዕረጉና በየጾታው ተለይቶ ለመቆም ያመቻል። ሶስቱም ክፍሎች በግድግዳ ተለይተው የተለያየ አገልግሎት ያበረክታሉ። ቅኔ ማህሌቱን መዘምራን ስብሐተ እግዚአብሔር ያደርሱበታል። በመስ ወይም ሰሜናዊ ምስራቅ በኩል ካህናት በመንፈቀ ሌሊት ሰዓታት ይቆሙበታል። በነግ ኪዳን ያደርሱበታል። በዚህ ቦታ ንፍቀ ዲያቆናት ወይም አናጉንስጢስ እና መዘምራን ቆመው ያስቀድሱበታል።
ፍትህ መንፈሳዊ አንቀጽ 9 ፍትሐ ነገሥት ማለት ነው። ቅድስት በሚባለው የቤተ ክርስቲያን መካከለኛ ቦታ በምዕራብ ክፍል ቆሞሳት፣ ቀሳውስትና ዲያቆናት ቆመው ያስቀድሱበታል። በስተ ሰሜን በኩል የሚቆርቡ ወንዶች ምዕመናን፣ በስተ ደቡብ በኩል መነኮሳያት፣ የካህናትና የዲያቆናት ሚስቶች እንዲሁም ሴቶች ይቆርቡበታል። በቅድስት በኩል ምስጢረ ክህነት፣ ምስጢረ ተክሊልና ምስጢረ ቀንዲል ይፈጸምበታል። ቤተ መቅደስ ታቦተ ሕጉ የሚቀመጥበት፣ ስርዓተ ቅዳሴና ቁርባን የሚፈጸምበት የተለየ ቦታ ነው። ሁለተኛው የቤተ ክርስቲያን አይነት ደግሞ ሰቀልማ ቅርጽ ነው። የዚህ አቅድ ቤተ ክርስቲያን የተወሰደው ንጉሥ ሰሎሞን ከሰራው ቤተ መቅደስ ነው። የዚህ ቤተ ክርስቲያን ውስጣዊ ክፍል በመንጦላት ወይም በአዕማድ ይከፈላል። ጉልላቱም እንደ ቤተ ክርስቲያኑ ትልቅነት ከአንድ በላይ ሊሆን ይችላል። ሶስተኛው የቤተ ክርስቲያን አይነት ደግሞ ዋሻ ቅርጽ ነው። በሀገራችን በኢትዮጵያ ከሚገኙ አብያተ ክርስቲያናት አንዳንዶቹ ዋሻ ቅርጽ ናቸው። ዋሻ ቅርጽ ቤተ ክርስቲያን ጉልላት አይኖረውም። በሩም ብዙ ጊዜ አንድ ብቻ ነው። ይህ አይነቱ ቅርጽ የተስፋፋው ከዘመነ ሰማዕታት ወዲህ እንደሆነ ሊቃውንት ይናገራሉ። እነዚህን አብያተ ክርስቲያናት ቅዱሳን አበው ያለምንም ዘመናዊ መሳሪያ አንጸዋቸዋል። ቅኔ ማህሌቱ ቅድስቱና መቅደሱ የሚለየው በመንጦላት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በተሰቀለ ጊዜ ሊቀ መላእክት ቅዱስ ኡራኤል በብርሃናዊ ጽዋ ቅዱስ ደሙን ተቀብሎ በብርሃን መነሳንስ በረጨባቸው ቦታዎች ሁሉ ቤተ ክርስቲያን ይታነጻል። ይህ የሚሆነው ግን በሰው ጥበብ ሳይሆን በፈቃደ እግዚአብሔር ነው። በፍትሐ ነገሥቱ እንደተጠቀሰው ቤተ ክርስቲያን እንዲሰራ ፈቃድ የሚሰጠው አካል ሊቀ ጳጳስ ብቻ ነው። ያለ ኤጲስቆጶስ ትእዛዝ ቤተ ክርስቲያንን አይስሩ። አንድ ሰውስ እንኳ ደፍሮ ከዚህ ውጭ ቢሰራ በውስጥም እስከ ዘላለም ቁርባን አይቅረብ ብሎ በፍትሐ ነገሥት አንቀጽ 1 ቁጥር 2 ላይ ተገልጿል። ቃለ ዓዋዲ በተባለው የቤተ ክርስቲያን መተዳደሪያ ደንብም ፍትሐ ነገሥቱን ዋቢ አድርጎ የቤተ ክርስቲያንን ስራ ፈቃድ የሚሰጠው ሊቀ ጳጳስ እንደሆነ ይደነግጋል። ቃለ ዓዋዲ ገጽ 48 አንቀጽ 44 ቁጥር 7። በገጠርና በከተማ የሚኖሩ ምዕመናን በዕለተ ሰንበትና በበዓላት ቀን ስጋውን ደሙን ለመቀበል በአካባቢያቸው ቤተ ክርስቲያን ከሌለ ችግራቸውን ለወረዳው ቤተ ክህነት ጽሕፈት ቤት ያሳውቃሉ። የወረዳው ወይም የክፍለ ከተማው ስራ አስኪያጅ ወይም ሊቀ ካህናት የምዕመናን ጥያቄ ለማረጋገጥ ከቦታው ድረስ ተገኝቶ ቤተ ክርስቲያን የሚሰራበትን ቦታ ያያል። ስራውን ጀምረው እንዳያቋርጡም ያላቸውን የገንዘብ አቅም ይገመግማል። ከዚህ በኋላ የምዕመናንን ጥያቄ በሸኝ ደብዳቤ ለክፍሉ ሊቀ ጳጳስ ያቀርባል። ሊቀ ጳጳሱም የቀረበውን ጥያቄ መርምሮ ከበረታ ራሱ ሄዶ ተገቢውን ጸሎት አድርሶ የመሰረት ድንጋይ ያስቀምጣል። የጤንነት ችግር ካጋጠመውና ከቦታው መድረስ የማይችል ከሆነ የሚመለከተው ሕጋዊ የቤተ ክህነት ባለስልጣን ሄዶ መሰረቱን ያኖራል። ምዕመናንም ሕንጻ አሰሪ ኮሚቴው ከወረዳው ቤተ ክህነት ጋር በመመካከር ስራቸውን ያከናውናሉ። ቤተ ክርስቲያን በእግዚአብሔር ወይም የማይጠፋ ስም በተሰጣቸው በቅዱሳንና በመላእክት ስም ከታነጸ በኋላ ቅዳሴ ቤቱ የሚከናወነው በሊቀ ጳጳሱ ወይም በቆሞሳት ብቻ ነው። ጽላቱ ወደ አዲሱ ቤተ ክርስቲያን ሲገባ ለሐዲሳት ንዋያተ ቅድሳት የሚደረገው ስርዓተ ጸሎት ይፈጸማል። ከዚህ በኋላ አዲሱ ቤተ ክርስቲያን አገልግሎቱን ይቀጥላል። ቤተ እስራኤል፣ ቤተ ያዕቆብ፣ ቤተ አሮን ሲል የእስራኤል ወገን፣ የያዕቆብ ወገን፣ የአሮን ወገን ማለት እንደሆነ ሁሉ ቤተ ክርስቲያን ስንል በጥምቀት የተወለዱ የክርስቲያኖችን ህብረትም እንደሆነ ልብ ይሏል። ምዕመናን ለጸሎት፣ ለንስሐ፣ ለቁርባንና ለትምህርት በአጸደ ቤተ ክርስቲያን ይሰበሰባሉ። በእግዚአብሔር ስም የሚደረግ ማንኛውም ህብረት ደግሞ እግዚአብሔር የሚገኝበት የተለየና የተቀደሰ ጉባኤ ነው። ማቴዎስ 18። የገሃነም ደጆች አያናውጧትም ተብሎ የተነገረላት በክርስቶስ ደም የተመሰረተችን ቤተ ክርስቲያን ሰይጣን ሊያጠቃት ቀስቱን ቢወረውር ዝናሩን ያራግፋል እንጂ ሊጎዳት አይችልም። ቤተ ክርስቲያን ቅድስት በመሆኗ ወደ እርሷ የሚመጡትን ሁሉ ትቀድሳለች፣ ከሁሉም በላይ ናትና። ሁሉም ሰው በእርሷ ይሰየማሉ እንጂ በእርሷ ላይ እነሱ አይሰየሙም። ሐዋርያዊት ስለሆነች በሐዋርያት ትምህርትና ትውፊት ታምና ታሰማራለች። ብርሃነ መስቀሉ በተተከለባት፣ ቅዱስ ሥጋው በሚፈተትባት፣ ክቡር ደሙ የሚቀዳባት፣ እግዚአብሔር በክብር የሚገለጥባት በሰማይ ያለች የኢየሩሳሌም ምሳሌ ከሆነችው ከቤተ ክርስቲያን በሕይወት ዘመናችን ሁሉ መለየት የለብንም። ምዕመናን ሁሉ ከእግዚአብሔር በረከት የሚያገኙባት፣ ዘላለማዊ ርስቱን የሚወርሱባት በመሆኗ ወደ ቅድስት ቤተ ክርስቲያን መገስገሳችን የዘወትር ተግባር ሊሆን ይገባል። ምክንያቱም ታላቁ አባት ቅዱስ ያሬድ ይህችን ቤት አብ መሰረታት፣ ወልድ አነጻት፣ መንፈስ ቅዱስ ፈጸማት፣ ቀደሳት ብሎ ያመሰገናት እውነተኛዋ የሚስጥር ቤታችን ናትና።
እንግዲህ ከብዙ በጥቂቱ ስለ ቤቱ ወይም ደግሞ ስለተሰራችዋ ቤተ ህንፃ በዚህ መልኩ እንደ እግዚአብሔር ፈቃድ አጭር መልእክት እንግዲህ አድርሰናል። ይህንኑ በተመለከተ ታዲያ ደግሞ የሰኔ 21ዱ ስንክሳር ይህንኑ ሲያጠይቅ እንዲህ ብሎ ነግሮናል። እንግዲህ ያው የአሁን የተነጋገርንበትን ሰብሰብ ለማድረግ ስለሚረዳን ማለት ነው። ከላይ እንዳየነው የቤተ ክርስቲያን መነሳ ምንድነው መታነጽ ማለት ያው መቀረጥ፣ መጠረብ፣ መገንባት፣ መሰራት ማለት ነው ብለናል። ቅዱሳን ሐዋርያት ጳውሎስና በርናባስ በፊልጵስዩስ ገብተው ያስተማሯቸው፣ ያሳመኗቸውና ያጠመቋቸው ክርስቲያኖች የተለየ ቤተ ጸሎት እንዲዘጋጅላቸው ባቀረቡት ጥያቄ መነሻ ቤተ ክርስቲያንን ለማነጽ የሚችሉበትን ጥበብ እግዚአብሔር ይገልጽላቸው ዘንድ ሐዋርያት በኢየሩሳሌም ተሰብስበው ሱባኤ ገቡ። በጸሎታቸው ፍጻሜ ጌታችን ያረፉትን አስነስቶ በሕይወት ያሉትን ከየሀገረ ስብከታቸው ሰብስቦ በፊልጵስዩስ ሕንጻ ቤተ ክርስቲያንን አሳያቸው። ስርዓተ ቤተ ክርስቲያንን አስተማራቸው። በቃል የተማሩትን በተግባር ለመግለጥ በፊልጵስዩስ ምስራቃዊ ክፍል በተለያየ ስፍራ የነበሩ 3 ድንጋዮችን ወስዶ አቀራርቦ ጥቃቅን የነበሩትን አሳድጎ ታላላቅ አድርጎ ማለት ነው፣ በእሳት አጠገብ ያለ ሰም እንደሚለመልም ድንጋዮቹ በሐዋርያት እጅ እየተሳቡ ተገጣጥመው የመጀመሪያይቱ ቤተ ክርስቲያን እንድትታነጽ ተደርጓል። ሐዋርያት ያስተማሯቸው ያሳመኗቸውና ያጠመቋቸው ደቀ መዛሙርት አክሌዚያ በአንጾኪያ ለመጀመሪያ ጊዜ ክርስቲያኖች እንደተባሉ ሁሉ የመጀመሪያይቱ ቤተክርስቲያንም በፊልጵስዩስ ተሰራች። የሐዋርያት ሥራ ምዕራፍ 11 ቁጥር 26። ስራው የተሰራው እመቤታችን ከሙታን ተነስታ ካረገች ከአራተኛው ዓመት በኋላ ሰኔ 20 ቀን ሲሆን በ21ኛው ቀን በማግስቱ ጌታችን በአዲሲቱ ቤተክርስቲያን እመቤታችንን ታቦት አድርጎ ሐዋርያትን ልዑካን ራሱ አብይ ወይም ቀዳሚ ካህን ሆኖ በዕለቱ በቀረበው ሰማያዊ ህብስትና ሰማያዊ ጽዋ ቀድሶ አቁርቧቸዋል። ከእንግዲህ ቤተክርስቲያንን እንዲህ አድርጋችሁ ስሩ ብሎ አዟቸዋል። ጌታችን ሲባርካቸው እንዲህ ብሎ ነግሯቸው ነበረ። ይህች ዕለት በእናቴ በማርያም ስም በአራቱ ማዕዘነ ዓለም አብያተ ክርስቲያናት እንዲታነጹ የፈቀድኩበት ናት ብሏቸዋል። ይህንንም ብሎ ከከተማዋ በስተ ምስራቅ በኩል አወጣቸው። የቤተ ክርስቲያኑንም ቦታና መሰረቷን አሳያቸው። የቤተ ክርስቲያኒቱ ሕንጻዋ እስከተፈጸመ ድረስ ድንጋዮች በሐዋርያት እጅ ውስጥ ይለመልሙ ነበረ ይላል ስንክሳር ዘወርኀ ሰኔ። ጌታችን እጁን በጴጥሮስ ራስ ላይ ጭኖ በአራቱ ማዕዘነ ዓለም ውስጥ አርሳይሮስ ብሎ ሾመው። ይህም ሊቀ ጳጳሳት ማለት ነው፣ ልክ ፓትርያርክ እንደምንለው። ለሐዋርያት አለቃ ቅዱስ ጴጥሮስ ከጽንፍ እስከ ጽንፍ የጳጳሳት አለቃ ይሆን ዘንድ ይገባዋል ይገባዋል እያሉ ሰማያውያን መላእክትና ምድራውያን ሰዎች 3 ጊዜ አሰምተው ተናገሩ። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ሥርዓተ ቅዳሴውን ያከናውኑ ለሕዝቡም ሥጋውን ደሙን ያቀብሏቸው ዘንድ አዘዛቸው። ራሱ መድኃኒታችን ቀድሶ ሥጋውን ደሙን ለሐዋርያት አቀብሏቸዋል። እንዲህ አላቸው፣ በሰኔ 21 ቀን የእጃቸውን ሥራ እንዳይሰሩ ሕዝቡን ሁሉ እዘዟቸው ብሎ ከእነርሱ ዘንድ ታዲያ በታላቅ ክብር ወደ ሰማይ አረገ። ከዚያችም ቀን ጀምሮ አባቶቻችን ቅዱሳን ሐዋርያት በዓለም ሁሉ ውስጥ በእመቤታችን ስም ቤተ ክርስቲያን የሚያሳንጹ ሆኑ። እንግዲህ ከብዙ በጥቂቱ ስንክሳሩም ይሄን ይነግረናል። ከላይ እንዳየነውም ደግሞ በተለይም የቅድስት ቤተክርስቲያናችን አይነቶቿ ምን እንደሆኑና ቤተክርስቲያን ስንል በውስጡ ያለውንም ትርጓሜ ከብዙ በጥቂቱ ለማየት ወደናል። አብ መሰረታት፣ ወልድ አነጻት፣ መንፈስ ቅዱስ ፈጸማት የተባለላትን በሰኔ 20 ቀን ቤተ መቅደሱ ተሰርቶ በሰኔ 21 ቀን ቅዳሴ ቤቷን ያከበረበትን ይህንን ታላቅ በዓል ነው እንግዲህ የምናስበው የምናከብረው። ጣዕሟን፣ ፍቅሯን፣ በረከቷን አምላካችን በቸርነቱ ያሳድርብን። ሰማይና ምድር ሲያልፍ የማያልፈው ቃሉ የሚነገርባት፣ እኛም ደግሞ አምላካችን ከንስሐ አባቶቻችን ጋር ተመካክረን ታላቁን ሰማያዊው ማዕድ ለዚያ ለደገኛው ክብር እንዲያበቃን ደጅ እየጠናን በቤቷ የምንገኝባት፣ መስቀል የምንሳለምባት፣ ጠበሉን የምንጠጣባት፣ ዕጣኑን የምናሸትባት፣ ቅዳሴ የምናስቀድስባት፣ ሰዓታቱን፣ ማህሌቱን፣ ጉባኤውን፣ አገልግሎቷን ሁሉ ተሳትፈን ሰማያዊውን በረከት የምናገኝባትን የቅድስት ቤተክርስቲያንን ፍቅር በልባችን አሳድሮብን ሁሌም በቤቷ እየተመላለስን አምላካችን በቸርነቱ ሕይወታችንን ነፍሳችንን እያደሰልን ፍቅሩን የምናስብበት ልቦና ማስተዋሉ እንዲያድለን ለሁላችንም ፈቃዱ ይሁንልን። አሁንም ቤቱን በልባችን ላይ እንዲሰራልን፣ አሁንም አምላካችን ከቀራኒዮ ፍቅር ከሱ ካደረገልን ቸርነት ሁሌም እንዳንርቅ እያመሰገን ነው፣ እየጠራ ነው፣ እየተማጸን ነው። በቤቱ ውለን በቤቱ አምሽተን በቤቱ አድረን አምላካችን ሰማያዊ ቤትን ደግሞ የምናገኝበትን መልካም ስራ እንድንሰራ የእሱ የተቀደሰ ፈቃዱ ይሁንልን። አሜን። ይቆየን። በቀጣዩ ከእመቤታችን ጋር በተያያዘ እንዲሁ ሌላ አንድ የምናስከትለው መርሃ ግብር አለን። እሱን እናደምጣለን። ይቆየን። የሰማነውን በልባችን ጽላት ይጻፍልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት በተለያዩ ርዕሰ ጉዳዮች የተለያዩ መልእክቶችን የምናደምጥበት፣ እግዚአብሔር አምላካችን ከዚች ከነጻች ከጎላች ከተረዳች ከተዋህዶ እምነታችን ጓዳ እርሱ ባወቀ የሚነግረን የሚያስተምረን መልእክቶች የምንከታተልበት መንፈሳዊ መርሃ ግብራችን ነው። ይህንን እንግዲህ ለሚያደምጡ ሁሉ ማዳረስን እንዳትዘነጉ ከወዲሁ ለመጠቆም እንወዳለን። ይቆየን፣ የቀጠሮ ሰዎች ይበለን። ደጉን መልካሙን ጊዜ አምላካችን ለሕዝባችንም ለሀገራችንም በተለያየ ዓለም ተበትነው ላሉ ሁሉ በቸርነቱ ያድልልን። የእኛንም የሁላችንም መጨረሻ የፍቅር አምላክ ቸሩ መድኃኔዓለም ስለ እናቱ ብሎ ስለ እመብርሃን ብሎ ያሳምርልን። አሜን።